ስትፈልግ ጠዋት፣ ስትፈልግ በቀን፣ ስትፈልግ በማታ፣ ስትፈልግ በክረምት፣ ስትፈልግ በፀሐይ ጋብቻ ንጹሕ መኝታውም ቅዱስ ነው። ልጄ ሆይ ከጉብዝና ሚስት ጋር ደስ ይበል፣ በጡቶቿ እርካ ተብሎ ተጽፎልሃል። እንዲህ ነፍስ መውጫ መግቢያ እስክታጣ ድረስ ከርኩሰት ከአመፃ ተላቀ ለእግዚአብሔር መንግስት በቂ እንድትሆን እንነግርሃለን። እምቢ ካልክስ እየተበሳጨህ ስትሰማ ቪዲዮንም እየተበሳጨህ እየተናደድክ ትኮምታለህ እንዴ? ትኮምቻለሽ እንዴ? መቅደስ አግኝቼሻለሁ። ንስሐ ግቢ እሺ እህቴ፣ እህቴ መቅደስ 956 ንስሐ ግቢ። ምናምንቴ ፓስተር ነው ግን ምናምንቴ፣ ወንጌላዊ ነው ግን ምናምንቴ፣ ነቢይ ነው ግን ምናምንቴ፣ የጌታ ልጅ ነኝ በጌታን ተቀብያለሁ ይላል ግን ምናምንቴ። ከምታደርገው ነገር የተነሳ እንጂ አንተ ምናምንቴ አይደለም። ከምታደርገው ነገር የተነሳ ማለት ነው። አረ እንደዚህ አይደለም ምናምን ነገሩ እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ተብሎ አልተጻፈም? ተጽፏል። ስለዚህ ልቦና የሰጠኝ መድኃኔዓለም እንጂ አንተ አይደለም፣ ጴንጤ አይደለም ልቦና የሰጠኝ። እኔም ለጴንጤው ልቦና አልሰጥም። በጌታ ወንድሜ ነህ፣ ወንድሜ ነሽ፣ ማነው እህቴ ነሽ። አለቅ። አሳፋሪ ትውልድ፣ ማፈሪያ ጴንጤ። ንስሐ ነው መግባት ያለብህ። ትናንት ትናንት ወዲያ ስትሳደብ የነበርክ የጅብ ችኩል ቀንድ ይነክሳል ተብሎ እንደተጻፈ አልልም። በባህላችን የጅብ ችኩል ቀንድ ይነክሳል። ብዙዎች ነከሳችሁኝ እኔ ባላጠፋሁት ጥፋት። ይሄ ሊሆን የግድ ነው። ግን እወዳችኋለሁ። ጌታ እግዚአብሔር ምስክር ነው። እወዳችኋለሁ። I love you። ከፍቅር በስተቀር ዕዳ አይኖርብኝም። በክርስቶስ ኢየሱስ ያገኘኋችሁ ወንድሞቼ እህቶቼ ናችሁ። በእግዚአብሔር መንግስት ውስጥ ተጠምደናል። ጊዜው የክፉ ሰዎችና የነመጥቆራ ነው የሆነ የሰሞኑ ማለት ነው። የክፉ ሰዎችና የነመጥቆራ የማያስተውሉ ወንድሞችና እህቶች፣ የችኩሎች እህቶችና ወንድሞች እና የነመጥቆራ ጊዜ ነው። ወንድሜ ሳሚ አሁን በቅርብ ነው ወደ ቲክቶክ የተቀላቀልከው፣ 6 ወር ምናምን ነገር ሆነኝ ብልሃል። አማኑኤል ቤተክርስቲያን ያለው ወንድሜ ንስሐ እንዲገባ ለኤርሚያስ ንገሩት ብለህ የላከውን ቪዲዮ ሰምቼዋለሁ። በምን ጉዳይ? በምን ጉዳይ? መንፈስ ቅዱስ ተናግሮ ነው? በምን ጉዳይ? አመፃዬ በደሌ ምን ነበር? ሉቃስ 1 ላይ የዘካርያስን ትንቢት መሰረት አድርጌ በቅድስናና በጽድቅ እንድንኖር ሰጥቶና እንድናገለግለው ሰጥቶናል ብሎ የሚለውን የጽድቅ ቃል ስለተናገርኩ የሚጠጣና የሚቅም የሚያጨስም ይሁን ምንም የሚያድርግ ማንም ይሁን ማንም፣ ማንም ይሁን ማንም እኮ ነው ብዬ የምልህ። ማንም ይሁን ማንም፣ ማንም ይሁን ማንም፣ እኔ ሆንኩ ሳሚ ሆን ከተማ እየለ በላቸው ድፋባቸው የለም። ማንም ይሁን ማንም ንስሐ መግባት ባለብን ነገር ላይ ንስሐ መግባት አለብን። አታሳብብም አልኩ። ልቤ ተናውጧል፣ አንጀቴ ዞሯል፣ አንጎሌ ተገልብጧል የሚባል ነገር የለም። ንስሐ ንስሐ ነው። ለእኔ ሲሆን ንስሐ፣ ለሌሎች ሲሆን የማይሆንበት የለም። Okay። ሌሎች ንስሐ ገብተው ኤርሚያስ ጋር ሲመጣ አይኔን አላጉረጠርጠው። ንስሐ ማለት ንስሐ ነው። በቃ ግልጽ አይደለም እንዴ? በቃ ስለዚህ ንስሐ ግባ ብለህ ያልከው ወንድሜ ሳሚ ያንን ወንድም ንስሐ ግባ በለው። እጄ ላይ አልያዛችሁትም ስቅም ብሎ ያለው ማለት ነው። ጓደኛው ደግሞ ስር ሆኖ ስትቅም የነበረውን ለቤተ ክርስቲያን ለእኛ ተናዘህ ንስሐ ገብተህበታል፣ አልቅሰህበታል ብሎ ሲል እሱ ደግሞ እዚህ በፍጹም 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 አልቃምኩም፣ በፍጹም በዚህ ፎቶ ጉዳይ ንስሐ አልገባም ብሎ ያለው ንስሐ ግባ ብሎ ለካ እውነት እንደዚህ መራራ ነው እንደ ኤርሚያስ ብለህ በላ። አዎ ለእኔም ለአንተም እውነቱ ይሄ ነው። ስለዚህ ሞት እንደዚህ ያስፈራ እንዲህ አለ። ማንም ሊገልህ አይደለም። ግን አጋግ የሚባለው የአማሌቅ ንጉሥ ሳሙኤል በጌልጌላ ሲያገኘው ሞት ሳኦል ማርኮት ይዞ ሲመጣ ማለት ነው። ሳኦል ይዞት መጥቷል። ሳሙኤል ግን አየውና አጋግ አለው፣ የአማሌቅ ንጉሥ አጋግ ሰይፍህ ብዙ እናቶችን ልጆች አልባ እንዳደረገ አንተም ዛሬ እናትህ በሴቶች መካከል ልጅ አልባ ትሆናለች። ሳኦል ማርኮ አምጥቷል አይደል? እኔ ግን ብሎ ከሳኦል ላይ ሰይፍ መዞ በእግዚአብሔር ቁጣ ቅንዓት በጌልጌላ ቆራረጠው ይላል። አሁን ማንንም አንቆራርጥም እንደዛ እንደ ሳሙኤል። ሳሙኤል በሰይፍ ነው። ሳሙኤል በሰይፍ ነው።
ኤርሚያስ ውስጥ ያለ አመፅ፣ ዝሙት፣ ርኩሰት፣ ምንዝርና አመፃ ካለ ይቆራረጣል። በምን? አንተ ውስጥ፣ አንቺ ውስጥ፣ አንተ፣ አንቺ፣ እኔ ውስጥ አመፅ፣ ዝሙት፣ ርኩሰት፣ አመፃ፣ አለመታዘዝ፣ ክፋት፣ ምቀኝነት ምናምን ነገር ካለ በሰይፉ ይቆራረጣል። በሰይፉ የት? እዛው ውስጥ ተው ጆኒ ዞር በል። እዛው ውስጥ ይቆራረጣል። ኃጢአትን ጸንሰህ ከልብህ አውጥተህ ወልደህ ቀፍቅፈህ ልጆችን እኛ ላይ አታሳድግብንም፣ የአመፅ ልጆችን ማለት ነው። እንደ ኤልዛቤል church ውስጥ ቁጭ ብላ ትወልዳለች። እሷና ልጆቿን በሞት ገድላለሁ ተብሎ የተጻፈላት ማለት ነው። አሏት በኃጢአት አብጠው አብጠው የተቀመጡ እዛ ትያጥሮን ቤተክርስቲያን ላይ ሰው ሁሉ አይቶ ትቷታል። ትታተዋለህ አይደል? የሚተወው ሰውየው በንስሐ ነው፣ በንስሐ እንዲገባ ነው እንጂ አመፅ አይከደንም። ንስሐ እንዲገባበትና እንዲተወው ተው ወንድሜ ይባላል። ኤልዛቤል ግን ልጆች ወልዳለች። አንድ ማዕት ልጆች አሏት። ወይ በመንፈሳዊ የወለደቻቸው በወንጌል ወለድኳቸው ብላ የምትላቸው፣ ወይ ደግሞ ያው እሷ የጭን አገልግሎትም ትሰጥ ነበር። ግልጽ ነው። የጭን አገልግሎት ማለት ካገኘችው ወንድ ጋር ትተኛ ነበር። Church መጥተው ጉባኤ ላይ ዛሬ የምንካፈል አንተ እርኩሰትን ታስተምራለህ እንዴ? በእግዚአብሔር መንግስት ውስጥ አመፃን ታስተምራለህ እንዴ? በኃጢአት ላይ ንስሐን አለመግባት ታስተምራለህ እንዴ? እንበትነዋለን ስልህ ካፍህ ላይ የአፍህን ቃል እንሽረዋለን በእግዚአብሔር ቃል ማለት ነው። ትኮምታለህ እንዴ? ትኮምቻለሽ እንዴ? መቅደስ አግኝቼሻለሁ። ንስሐ ግቢ እሺ እህቴ፣ እህቴ መቅደስ 956 ንስሐ ግቢ፣ ከአመፃሽ ንስሐ ግቢ። ሰይጣን ሰሞኑን ሲጋልብሽ ነበር፣ አይቼሻለሁ። ንስሐ ግቢ እህትዬ። አናደድከኝ ብለሽ ካልሽ ይኸው ንስሐ ግቢ እህቴ፣ መንገድሽን ፈልጊ። በንጹሐን ደም ላይ ስትቀልጂ ነበር፣ በምላስሽ ስትሳደቢ ነበር። ንስሐ ግቢ እህቴ መቅደስ። ከፍቅር በስተቀር አንቺንም ሌሎችንም ቅዱሳን አልበደልኩኝም። ንስሐ ግቢ እሺ፣ ንስሐ ግቢ። ምን ልታደርጊ አሁን እዚህ ቁጭ ብለሽ ትሰሚያለሽ? ትናንት ትናንት ወዲያ ስትረግሚኝ ያለ ኃጢአቴ ስትከሽኝ የነበርሽ ሰው አይደለሽ? ምን ልታደርጊ ትቀመጫለሽ እዚህ አሁን? ግን ንስሐ ግቢ እሺ እህቴ። ዛሬም ቢሆን ለአንቺም ለሌሎች ያለኝ ልብ ሕያው አምላክ እግዚአብሔር ምስክር ነው። የሰው የልቡም ክፋቱን የልቡ ቅንነት በፊቱ ላይ ይታያል። ንስሐ ግቢ። ኤልዛቤል ግን እንዲህ ትላለች። ልጆች የወለድ ትምህርት አለ የምታስተምረው። ምን የሚል ትምህርት? It's okay ዝሙት ማድረግ፣ ለጣዖት የታረደውን መብላት it's okay ብላ የምትል የምታመቻምች ማለት። ጌታ ምን አለ? በትያጥሮን ቤተክርስቲያን በራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ የእሳት ነበልባል ዓይኖች ያሉት የእግዚአብሔር ልጅ ኢየሱስ አያት። በቤተክርስቲያን ውስጥ ያሉ መሪዎች አይተው ትተዋታል። ለምን? ለምንድን ነው የሚተዉት? ኃጢአት የሰሩ ሰዎች ንስሐ ግቡ ተብሎ ሲባሉ ለምን ተዋት? ለምንድን ነው የምትተይ? አንቺ ንስሐ ግቢ ተብለሽ ስትባይ፣ አንተ ንስሐ ግባ ተብለህ ስትባል፣ እኔ ንስሐ ግባ ተብዬ ስባል ለምንድን ነው የምትተወው? ለምንድን ነው የምትተወው? እኔ ተትቼ ከሆነ ለምንድን ነው የምትተወው? አንተ በሀብትህ በገንዘብህ ወይስ አንተ follower ኦች ስለበዙ በ comment የሚኮምቱልህ የአመፀኞች ጉባኤ ስለተሰበሰቡ ወይ የወለድካቸው ወይ የወለድሻቸው ልጆች ስለበዙ? ኤልዛቤል ልጆች ነበሯት ይላል። የወለደቻቸው ወይ እንዳልኩ በመንፈሳዊ ነገር ነው። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ብሎ እንደሚል በወንጌል ወይ የወለዳቸው ተብሎ ይባል። ግን ይችኛይቱን እንጠረጥራለን። በዝሙት ነው። ሴትዮዋ እልም ያለች አለሌ ናት። የራእይ መጽሐፍ ምዕራፍ 2 ቁጥር 18 ላይ ያለች ነቢይ ነኝ ብላ ትላለች። እሷ አምላክ ግን አላላትም። ራሷን ነቢይ ነኝ ብላ በ church ውስጥ ታስተምራለች። ዛሬ እንግዲህ ወገኖቼ ያው እንደምታውቁት ለዚህ ቀን ጌታ እንኳን አደረሰን ከፍ ከፍ እናድርገው ብላ ስሙን ትጠቅስልና መጽሐፍ ቅዱስም ዘርግታ ሊሆን ይችላል። ዛሬ የምንማረው ብላ ትላለች። እሺ ስለምንድን ነው ዛሬ? ስለ ግብረ ስጋ ግንኙነት ከፈለገው ሰው ጋር ስለማድረግ ነው ትላለች። What? ከፈለግከው ሰው ጋር deep የሆነ መገለጥ ነው ያመጣችው ይላል። ቁጭ ብሎ ጥግ ላይ ሆነ ነው። በጣም በጣም ጥልቀት ይኸው እንጂ ትላለች። የት? የክርስቶስ ቤተክርስቲያን ውስጥ፣ የክርስቶስ ቤተክርስቲያን ውስጥ ትያጥሮን ከሰባቱ አብያተ ክርስቲያናት አንዱ ለጣዖት የታረደውንም ብሉ።
ምንም ወደ ሆድ የሚገባ አያረክስም ብላ ትላለች። እሷ አንደኛ ቆሮንቶስ መጽሐፍ ምዕራፍ 8ን አታውቀውም። ማርቆስ 7 ላይ ነው ያለችው። በጳውሎስስ በኩል የተናገረው ለጣዖት የታረደውን አትብሉ ብሎ ያለው ለጣዖት የታረደውንም ብሉ፣ ዝሙትም it's okay ትልሃለች። እቺ አለሌ የግልሙትና መንፈስ የተጠናወታት በእግዚአብሔር ሕዝብ ታሪክ ውስጥ ገብታ ሰውን ሁሉ የእግዚአብሔር ልጆች ቅድስና አልባ አድርጋ በርኩሰት እንዲመቱ የምታስት የምታስተምር ትምህርት የምታስተምር ሴት ማለት ነው። ቅድስና አልባ አድርጋ የእግዚአብሔር ሕዝብ ሽባ የሚያደርግ ትምህርት አመንዝር ትላለች church ውስጥ። ኧረ ነብይት ብለው ይጠሯታል። እሷ ነብይ ነኝ ብላ ስላለች ማለት ነው። ነብይት ቅዱስ ጳውሎስ እኮ አሁን አንቺ የምትሰብኪውን ስብከት የተቃዋሚ ነው የሚሰብከው። ምን እያለ አንደኛ ቆሮንቶስ መጽሐፍ ምዕራፍ 8 ላይ ለጣዖት የታረደውን አትብሉ ብሎ ይላል። አንቺ ደግሞ እዚህ ብሉ ትያለሽ። አይ እሱም በሐዋርያነቱ የተገለጠለትን ያስተምር፣ ያው ሰው በደረሰበት የሚመላለስ አይደል ተብሎ የተጻፈ ብሎ ነገር የለም ስልህ ብሎ ነገር የለም። በእኛ ዘመን ብሎ ነገር የለም። ለጣዖት የታረደው እንዳትበሉ ብሏል ቅዱስ ጳውሎስ እዛ የት አንደኛ ቆሮንቶስ መጽሐፍ ምዕራፍ 8። እሷ እዚህ እንግዲህ ራእይ መጽሐፍ ምዕራፍ 2 ላይ ታስተምራለች። ብሉ ትላለች። ጳውሎስ አትብሉ፣ እሷ ብሉ። ጳውሎስ አታመንዝሩ፣ አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 14 ጀምሮ እስከ 21 ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በስጋችሁ ዝሙት ስሩበት ነው ያለው ወይስ እግዚአብሔርን አክብሩት? ሃሌሉያ! እግዚአብሔርን አክብሩት ነው ያለው። ዘማዊና ጠማማ ትውልድ፣ በእግዚአብሔር ቤት ውስጥ የበቀሉ አረሞች፣ እንክርዳዶች፣ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ንስሐ ብቻ ነው የሚያዋጣው። ህይወት የሚገኝበት ንስሐ ብቻ ነው። Brother፣ እኔም ንስሐ ገባለሁ። መንገዳችንን መርምርና እንፈትን ወደ እግዚአብሔር እንመለስ ነው የተባለው። በቃ እኔም መረምራለሁ፣ አንተም መርምር፣ አንቺም መርምሪ። ታማኙ የሚራራው ጌታ በድካማችን የማይፈርድብን ብንናዘዝ ከኃጢአታችን ከአመፃችን ሊያነጻን የታመነና ጻድቅ ነው ይላል። ተደፋ እሱ ፊት፣ ተደፋ እሱ ፊት። እጅ ከፍንጅ ከእንትና ጋር ዝሙት አድርጋል ተብሎ ሲባል አይተሃል ይላል። እንዴ መቼ በእኛ ፊት ታደርጉና እናንተ ጥጋ ጥግ ይዘህ ስርቻ ስር ወትፋሬ ጥድ ስር ብሔረ ጽጌ በሚባል መናፈሻ ስር ሄደህ ወትፈህ ወይ ሐምሌ 19 በሚባል ጥድ ስር ለጥፈሃት ማንም እንዳ ማንም አያይ ማንም አያይ ማንም አንዴ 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 ሳሚኝ እያልክ እዛ ተለጥፈህ ጭሪ ይመስል ማለት ነው መዥገር ይመስል የሰውን ሴት የሴቱን ሁሉ ከንፈር ስትመጠምጥ የምትውል ደግሞ ዝሙት አላርኩም ብለህ ትላለህ። ከንፈሯን ስስም በአጭር ቃል እናገራለሁ፣ የመራቢያ አካልህ ይነሳል። አይደለም እንዴ? ነው። ነው። ማን ነው የምታታልለው? ማን ነው የምታታልለው? ማን ነው የምታታልለው? አንቺ ማን ነው የምታታልለው? በየወንዙ ሄዶ መቀደስ የተኛውን ሰይጣን ለመቀስቀስ ብሎ የሚል የድሮውን ነገር እንድናመጣ አልፈልጋ ነው ነው። እናስ እየሄድክ አትለጠፋ፣ እየሄድክ አትለጠፋ። አንተ ቅድስና ለእግዚአብሔር ነው። እግዚአብሔር ሲሰጥህ የትዳር አጋርህን የስጋህን ቁራጭ የአጥንትን ፍላጭ ሲሰጥህ ከጎድንህ የተሰራችውን ሔዋንን ሲያመጣት ያኔ ስትፈልግ ጠዋት፣ ስትፈልግ በቀን፣ ስትፈልግ በማታ፣ ስትፈልግ በክረምት፣ ስትፈልግ በፀሐይ ጋብቻ ንጹሕ መኝታውም ቅዱስ ነው። ልጄ ሆይ ከጉብዝና ሚስት ጋር ደስ ይበል፣ በጡቶቿ እርካ ተብሎ ተጽፎልሃል። ጊዜው ሲመጣ መድኃኔዓለም እሸቱንም እየቀጠፍክ ትበላለህ ማለት ነው። እሸቱ እዚሁ ነው። ከአንድ አንድ ናት፣ አንዷ ነች፣ አንዷ ነች የምትቀጠፈው። አንድ ለአንድ ክብር ለአማኑኤል ይሁንለት። አንተ አንድ ለአንድ የሚል መስመር ውስጥ እንከታለን ማለት ነው። እዛም እየሄድክ አታጠቅስም፣ እዚህም እየሄድክ አታጠቅስም። አንተ ማን ነው እንደ ድግስ ቤት ማማሰያ ያደረገ? አንቺ ማነሽ የድግስ ቤት ማማሰያ ይመስል ሁሉ እየመጣ አንቺ ጋር ማዕድን ቁፋሮ ነው እንዴት ተያዘው? አቤት ማዕድን ቁፋሮ ነው እንዴት ተያዘው? ከአንቺ ውስጥ ወርቅ ነው እንደሚያወጡት ለጠየቀሽ ወንድ ሁሉ እየሄድሽ የምትገለበጪው ማለት ነው። እንደ ጠገበ አህያ ዞር በል። አዩ ኢየሱስ እኮ ነው ውስጥሽ ያለው። መንፈስ ቅዱስ እኮ ነው በውስጥሽ። ሃሌሉያ! መንፈስ ቅዱስ እኮ ነው አንተ በውስጥ ያለው።
በል። እንገስጽሃለን አልኩ። በእግዚአብሔር መንፈስ ሆነን እንገስጽሃለን። ቅሜና አጭሼ ጠጥቼ አይደለም እንደዚህ ማወራህ። እንገስጽሃለን። በጽድቅና በኩነኔ መካከልና በክርስቶስና በቤልሆር መካከል ያለው ልዩነት ካላሳየው ምን ላደርግ ነው የመጣሁት? ዞር በል፣ ዞር በል በይው፣ ዞር በይ በላት። ይችን የምትሯሯጥ ጋለሞታ ሴትዮ ስርዓት አስይዛት። ሞታ ልታስገድልህ ነው ትልልሃለች። እንደዚህ እየነቀነቀች ማለት ነው። አደብ ግዢ በላት። አደብ ግዢ። በእነሱ ጉባኤ አትገኝ። ልትበላህ ነው፣ ልታስበላህ ነው። ቅድስና አልባ አድርጋ በርኩሰት ልታስመታህ ነው። ኤልዛቤል ናት ስልህ አንተዬ፣ ኤልዛቤል ናት፣ ኤልዛቤል ናት፣ ኤልዛቤል ናት። በመጽሐፈ ምሳሌ መጽሐፍ ምዕራፍ 7 ላይ ያለችው ጋለሞታይቱ ሴት ናት። ሳምሶንን ባጭር ልታስቀረው ፀጉሩን ያስላጨች ደሊላ ናት ስልህ አንተዬ፣ ሃሌሉያ፣ ደሊላ ናት። ለደሊላ እምቢ ይባላል። ለጋለሞታ ሴት እምቢ፣ ለኤልዛቤል እምቢ። ግልሙትና የሚጫወትበት ወንድ አለ መካከል። በዘዳግም መጽሐፍት ላይ ሲናገር ከሕዝቤ መካከል የሴትም የወንድም ጋለሞታ ይገኝ ይባላል። ሴቶች አይደሉም ጋለሞታ። ለጋለሞታ ወንድ እምቢ ይባላል። እህቴ ዞር በል በይ። ልቅመስሽና ነው ማገባሽ ብሎ ሲል ሄዶ እዛ እንትን የላብራቶሪ አይጥ አይደለሽም አንቺ የምትቀመሽው። ስርዓት ይይዛል፣ ስርዓት ይይዛል። ጠብቅ በይው። ሊያገባሽ ከፈለገ ጠብቅ በይው፣ ጠብቅ በይው። እምቢ ይባላል ለአመፃ፣ እምቢ ይባላል ለዝሙት፣ እምቢ ይባላል ለርኩሰት። ነገ ትደርስበታለህ። መድኃኔዓለም የተባረከችው ሚስት እንዲሰጥህ ጸልይ። መድኃኔዓለም የተባረከውን ወንድ እንዲሰጥህ ጸልይ። በደንብ ትጠግቢያለሽ አልኩሽ እህትዬ። ቸሩ መድኃኔዓለም ለዘላለም ስም ይባረክ። ምኑን ከልክሎን መቼ ከለከለንና? የግብረ ሥጋ ግንኙነት እኮ ማድረግ ተፈቅዶልናል። ግን ከስንቱ ጋር? ከአንዷ ጋር በቃል ኪዳን ተወስነህ ትኖራታለህ፣ ትኖራታለህ። ካልሆነስ ግን እንዲህ እያናደድኩህ እንዲህ እያበሳጨሁ የጽድቅ ቃል እየነገርኩ ማለት ነው። እንዲህ ነፍስ መውጫ መግቢያ እስክታጣ ድረስ ከርኩሰት ከአመፃ ተላቀ ለእግዚአብሔር መንግስት በቂ እንድትሆን እንነግርሃለን። እምቢ ካልክስ እየተበሳጨህ ስትሰማ ቪዲዮንም እየተበሳጨህ እየተናደድክብኝ ከታሰርክበት እስራት አንድ ቀን ጌታ እንዲፈታህ ጸልይልሃለሁ። እኔን የፈታኝ እግዚአብሔር አንተን ይፈታል። እኔን ከወደቅኩበት ያነሳኝ እግዚአብሔር አንተን ያነሳል። እኔ ከሳትኩበት የመለሰኝ እግዚአብሔር አንተን ይመልሳል። አንተን ይመልሳል። አንቺን ይመልስሻል እህቴ፣ አንቺን ይመልስሻል እህቴ። ኢየሱስ አይፈርድብሽም። እኔም አልፈርድብህም። እኔም አልፈርድብህም። እኔም አልፈርድብህም። መቼ በፍርድ መንፈስ ነው የምናገረው? አልፈርድብህም። ትነሳለህ እኮ ነው ብዬ የምልህ። እግዚአብሔር ብሎ የሚለው፣ ልዑሉ ብሎ የሚለው ትነሳለህ፣ ወድቀሃል፣ ትነሳለህ። ግን እመን ነው፣ እመን ነው፣ እመን ነው፣ እመን። ሰበብ አታብዛ፣ እመን። እኔ አንድ ጠረጴዛ የተቀመጥኩት ጫቱ እዛ ጋ ነው። በእኔና በጫቱ መካከል 6 ኪሎ ሜትር ርቀት አለው። አይ 5 ነው። No, no, no፣ ለክተዋል? አልለካውም። 4 ሳይሆን አይቀርም። ኧረ አይደለም፣ በዛ በኩል ነው የተቀመጠው፣ በዚህ በኩል ነው የተቀመጠው። አንተ አይደለም፣ አንተ አይደለም የምታጸድቀው፣ አንተ አይደለም የምታጸድቀው ስልህ አንተ አይደለም የምታጸድቀው። ለአንተ መተን ሜትር አንመትርም። ትገባታለህ፣ ንስሐ ግባ። ትገቢያለሽ፣ ንስሐ ግቢ። እንገባለን፣ እኔም ንስሐ እገባለሁ። ሌሎች ላይ ጽድቅ ሆኖ እዛ እናንተ ጋር ወይ አንተ ጋር ሲመጣ አመፅ የሚሆንበት አንዳች ምክንያት የለም።
Why? First one is we say first one's
ይሄንን በ comment ተደራጅ፣
First one mistake.
ፎቶ በመዘቅዘቅ፣ በማቃጠል፣ በመርገም፣ በመሳደብ የምታጸድቁት ኃጢአተኛ የለም።
Second one, we play football.
የኤልያስ አምላክ ሙሉ ወንጌል ቤተክርስቲያን ባዘጋጀችው ኮንፈረንስ በኤግዚቢሽን ማዕከል ላይ ፓስተር ታሪኩ ቴዎድሮስ በሰበከበት ቀን ስለ ነቢዩ ስለ ኤልያስ በሰማው ቀን እያለቀስኩ ከቤት ከዛ ጉባኤ ሲወጣ በልቤ ላይ የተሰማኝ ያ መቃጠል ምን እንደሆነ አላወቅኩትም ነበር። ቆይቼ ነው ያወቅኩት። አውጣልኝ ጌታዬ ብዬ ስለካ የእሱ ሰዓት ነበር። በዚህ የጽድቅ ሰዓት የኃጢአት ገለባህን እንዲያቃጥልልሃለሁ ማለት ነው። የእኔስ የኃጢአት ገለባ በመንፈስ ቅዱስ እሳት ይቃጠልልኛል። ያልተቃጠለው ይቃጠልልኛል፣ የተቃጠለውም ተቃጥሏል። እኛ አይደለም የምንቃጠለው፣ የኃጢአት ገለባ ይቃጠላል። የታሰርንበት የኃጢአት ስርዓት በሳምሶን ላይ የእግዚአብሔር መንፈስ በወረደበት ሰዓት ላይ የታሰረበት እስራት እሳት ፈትል እንደሚበላ ተበጠሰና ወደቀ አይልም? አዎ። እና ከብዙ መንፈሳዊ የኃጢአት ልምምድ እስራት በቤት ውስጥ ሰው የማያውቀው ከዛ እንዲፈታ በጥሶ እንዲጥልልህ በጌታ በኢየሱስ ክርስቶስ ፊት ጩህ። ከተገኘብህ ወንድሞቼ ያ ሰው እኔ ነኝ። የትናንትና ያለፈ ታሪኬ ነው እና በዚህ ጉዳይ ንስሐ ገብቼበታለሁ። አሁንም ንስሐ መግባት የሚገባኝ ከሆነ በቃ ያለፈ ታሪኬ ነው። የነ ዳዊት እኮ ኃጢአት ነው እዚህ የተጻፈው። እሺ፣ ከአባቱ ሚስት ጋር እኮ፣ ከአባቱ ሚስት ጋር ያመነዘረው ሰውዬ አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ እኮ ነው የተጻፈው። እንዴት ይገልጠዋል የወንድሙን ነውር? ጳውሎስ እንዴት እንደዚህ ብሎ ጻፈው? ጻፈው እኮ አልኩሽ እህቴ፣ ጻፈው። ይህን መጽሐፍ ቅዱስ እስላሙ ሲያነብ ያነበዋል። ያንን እንዴት እንዲያጋልጦ ይሰጠዋል? ንስሐ አልገባላ፣ ንስሐ አልገባላ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ ያለው ያ ወጠብሻ ጎረምሳ ከአባቱ ሚስት ጋር እየተላላሰ ይመጣል። አባትየው ሌሊት የግብረ ሥጋ ግንኙነት አድርጓት ከሆነ እሱ ደግሞ ጠዋት ላይ የኔ ተራ ይድረስ እያለ ማለት ነው። እንደዚህ ብሎ አንተ ጉባኤ ይመጣል፣ ጉባኤ ይመጣል እና የቆሮንቶስ ቤተክርስቲያን መሪዎች አይተው አላዘኑም። ልታዝኑ ይገባችሁ ነበር አላቸው። አባትየው ሌሊት ከሴትየዋ ጋር ከተኛ ልጅየው ጠዋት ተኝቶ ከሆነ አባትየው ከሰዓት በኋላ ከአንዲት ሴት ጋር አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ እንድናነበው አልተጻፈም እንዴ? እና የአንተ ጫት፣ ሲጋራ፣ መጠጥ፣ እርኩሰት ንስሐ ካልገባበት ይገልጠዋል እግዚአብሔር። አልተጻፈም እንዴ? ላሳይህ። ከአባቱ ሚስት ጋር አሁንም በትንቢተ አሞጽ መጽሐፍ በእስራኤል ጉባኤ መካከል ዝሙት ያደርጉ ነበር። ዝሙት ያደርጉ ነበር ወንድሞች፣ ከአባቱ ሚስት ጋር እንዲህ አይነት ኃጢአት። ከአባቱ ሚስት ጋር በእስራኤል ጉባኤ መካከል የተገኘውን ላንብብላ። በእስራኤል ጉባኤ መካከል የተገኘ ነው። በእስራኤል ጉባኤ መካከል ስለተገኘ የተገኘ ኃጢአት አለ። ምን እንደሚል ይዩልኝ። ይህን ቃል post አድርጉት እስቲ። ይህን ቃል ምናልባት የምትችሉ ከሆነ post አድርጉት። ትንቢተ አሞጽ መጽሐፍ ምዕራፍ 2 ቁጥር 7፣ የድሆችን ራስ በምድር ትቢያ ውስጥ ይረግጣሉ፣ የትሑታንንም መንገድ ያጣምማሉ፣ ቅዱሱ ስሜን ያረክሱ ዘንድ አባትና ልጅ ወደ አንድ ሴት ይገባሉ። ምን ሊያረጉ? ሽሮ ሊበሉ አይደለም፣ ሊተኟት። ትንቢተ አሞጽ መጽሐፍ ምዕራፍ 2 ቁጥር 7ን አምጡልኝ። ቆርጣችሁም ቢሆን አምጡልኝ፣ ከረዘመባችሁ ቆርጣችሁም ቢሆን አምጡልኝ። ለአንተ ሲሆን አይሰራም brother፣ ለእኔም ሲሆን አይሰራም የሚባል ነገር የለም። ያው thank you እህቴ ኤድዬ ተባረኪ። የድሆችን ራስ በምድር ውስጥ ይረግጣሉ፣ የትሑታንም መንገድ ያጣምማሉ፣ ቅዱሱ ስሜን ያረክሱ ዘንድ አባትና ልጁ ወደ አንዲት ሴት ይገባሉ። ዝሙት ሊያረጉባት፣ ሴክስ ሊያረጉ፣ የግብረ ስጋ ግንኙነት ሊገናኟት አባትና ልጅ። ይሄ በደል ነው በቆሮንቶስ ቤተክርስቲያን ውስጥ የተገኘው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ ባጭር ቃል አለ። ምዕራፍ 5 ቁጥር 1 ሂዱና አምጡት። አንደኛ ቆሮንቶስ ሳላንዛዛው ማለት ነው ጳውሎስ ባጭር ቃል፣ ያኔ እስር ቤት ነበር ይሄ መልእክት ሲጻፍለት። ባጭር ቃል በእናንተ መካከል ዝሙት እንዳለ ይወራል አለ። እንዲህ አይነቱ ዝሙት በአሕዛብ መካከል እንኳን የማይገኝ ነው አለ። የት church? እና በእስራኤል ጉባኤ መካከል ተገኝቶ፣ በቆሮንቶስ ቤተክርስቲያን ተገኝቶ ሙሉ ወንጌል አሁን አይገኝም እንዴ? አለ እንጂ። በቃለ ሕይወት የለም እንዴ? አለ እንጂ። በተለያየ የለም እንዴ? አለ እንጂ። መንገድን ህይወትን ፈትሽ፣ በእኔና በአንተ ህይወት የለም እንጂ። ፈትሽን፣ ፈትሸው፣ ፈትሸው፣ ይኸው እንጂ። እንዴት ነው ነገሩ? እኔ መጽሐፍ እንዴት ነው የገባን ነው። እና አሞጽ ናቸው ንስሐ ግቡ ተብሎ ሲባል ሲሉ ይህንን እረኛ ማን የላከብን ብሎ አሉ። ላም ጠባቂ ወርካ ለቃሚ ነው አሞጽ። Thank you ወንድሜ ዮኒ። በአጭር ቃል ይላል ጳውሎስ፣ ማለት ሳላስረዝመው ሳላንዛዛው በግሪኩ፣ በዕብራይስጡ፣ በአራማይክ ቋንቋ፣ በሰባ ሊቃናት Septuagint፣ በእንግሊዘኛው አይተዋል። Septuagint ላይ ማለት በእንግሊዘኛ አይተዋል። NIV ላይ፣ ኧረ King James፣ New American Version ላይ አይተዋል ይላል። Amplified፣ የትኛውም ተገላበጥ። በአጭር ቃል በእናንተ መካከል ቤት በቆሮንቶሳውያን እና ዝሙት እንዳለ ይወራል። ታዲያ ጳውሎስ ወሬ ሰምተ no no no፣ ጳውሎስ ወሬ ሰምቶ ነው። ወሬው ግን ከታመኑ ሰዎች ነው የሰማው። በዝሙት እንዳለ ይወራል። በደንብ ነው እየተወራላችሁ ያለው ቆሮንቶሳውያን፣ የጽድቅ ሕይወታችሁ ሳይሆን ዝሙታችሁ ነው እየተወራላችሁ ያለው። ዝሙታም ሆናችኋል። መካከላችሁ እንዲህ አይነት ነገር አለ። አየህ ጳውሎስ፣ አየህ ጳውሎስ፣ አየህ ጳውሎስ ያለ አድሎ የሚሰብክ ሰባኪ፣ ደፍሮ የክርስቶስን ቤተክርስቲያን የገሰጸ ያስተማረ፣ ደግሞም ደፍሮ በሕይወት በእናንተ በምታምኑት ዘንድ በእንዴት ያለ ጽድቅና ቅድስና ነቀፋ በሌለበት ኑሮ እንደተመላለስን እናንተና እግዚአብሔር ምስክሮች ናችሁ ብሎ ራሱን በክርስቶስ ኢየሱስ ሕይወት የኖረ፣ እኔ ጌታ እንደመሰልኩ ብሎ ያለ የጽድቅ አርበኛ ጳውሎስ እሱ ይናገር፣ እሱ ይናገር። አንተ አፍን ዚፕ አስገብተህ አፍን ትዘጋለህ ስልህ አፍሽን እናዘጋችኋለን። አፍን አልኩ በጽድቅ ቃል የምታመነዝረው ሰውዬ አፍን አስገብተህ አስዘግተን ንስሐ ትገባለህ። አፍን የምናዘጋህ በዚህ በእግዚአብሔር ቃል ማለት ነው። እኛም እንደዚሁ ከሆነን አፋችንን ታዘጋናለህ ማለት ነው። እኔ እንደዚህ ሆኜ የተጣልኩ እንዳልሆን በጌታዬ ፊት እርዳኝ ነው የሚባለው። አባ የምናገርበትን ልብና መንፈስ ታውቃለህ። ከተገለጠውም ከተሰወረውም በደልና ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያን ጠብቀኝ ይባላል። በአጭር ቃል አለ ቅዱስ ጳውሎስ፣ ሳላስረዝመው ሳላንዛዛው በእናንተ መካከል ዝሙት እንዳለ ይወራል። የዚህ አይነት ዝሙት በአሕዛብስ እንኳን የማይገኝ ነው አለ። በማያምኑት ዘንድ አይገኝም እንዲህ አይነቱ ብትፈልጉ አለ። የአባቱን ሚስት ያገባ ይኖራልና። አንድ ቤት ውስጥ ከሁለት ወንዶች ጋር ትሰራለች፣ ከሁለቱም ወንዶች ጋር ትተኛለች፣ ምስር ሰጥታ ትሰጣቸዋለች። አንተ ቶሎ ግባና ጨርስና ውጣ፣ እኔ ደግሞ ገሞ ቀጥላለሁ ብሎ የሚል ማለት ነው። እንዲህ እያደረገ ግን የክርስቶስን ቤተክርስቲያን ሳሙኤል ተነሳና ገስጻቸው፣ ተነሳና ገስጻቸው። ኤሊ ዝም ቢል እግዚአብሔር ልጆች አሳድጓል። የቆሮንቶስ ቤተክርስቲያን ዝም ቢሉ መሪዎች፣ ዝም ቢሉ መሪዎች፣ የቆሮንቶስ ቤተክርስቲያን ወንድሞቼ መሪዎች ዝም ቢሉ ዝም የማይል እግዚአብሔር፣ ዝም የማይለው እግዚአብሔር አያልፍም። ለምን ንስሐ እንድንገባ። ተናገራቸው ተነሳና የኢየሱስ ቤት ነውና የኢየሱስ ማደሪያ ነውና ነው። ሁሉም በየጫማው በኃጢአት ጫማው ይወጣል ይገባል። ኤሊ ያያል፣ ዝም ይላል። ወደዚህ ዘመን ስናመጣው በቤተክርስቲያናችን፣ በህብረታችን፣ በስብሰባዎቻችን ውስጥ ስንት ሰው በኃጢአት ጫማ፣ በዘረኝነት ጫማ፣ በዝሙት ጫማ፣ በርኩሰት ጫማ፣ በተለያየ የኃጢአት ልምምድ እርኩሰት ህይወት ይወጣል ይገባል። ህይወቱ እያታወቀ ማንም የሚገስጸው የለም። እንደፈለገች ባሏን ፈታ ስትኖር የሚገስጻት የለም። እንደፈለገ ሚስቱን ፈቶ፣ እኔ ማለት በትዳር ውስጥ በጣም ብዙ ሰዎች የተፋቱት ፍቺ ዝም ብዬ አፌን አልከፍትም። በጣም በጥንቃቄ መታየት አለበት። አንዳንዱ በጣም brother መፋታት እውነት ነው ብለህ ባታጸድቀውም፣ አንዳንዱን ግን ለእግዚአብሔር ብቻ የምትተወው ነገር። ስለዚህ እኔ አሁን በተፋቱ ሰዎች ላይ በሁሉ ላይ አልፈርድም። ሁሉ ዝም ብሎ ግልብ ሆኖ ስሜታዊ ሆኖ፣ አንዳንዱ በጣም serious ወደ ወገኖች እናቶቼ። ስለዚህ ሁሉም ይገባል ይወጣል። ኤሊ ያያል፣ ዝም ይላል። በሴሎ ማንም የሚከራከር የለም ለእግዚአብሔር። ሴትና ካህኑ የሚገናኙት የቃል ኪዳኑ ታቦት ባለበት፣ ደመናው ባለበት፣ ክብሩ ባለበት በዚያ ቦታ ላይ ነው። ሌላ ድንኳን ላይ እንኳን አይጠሯቸውም። እዛው መገናኛው ድንኳን ውስጥ ከሚያገለግሉ ሴቶች ጋር። አረ ታቦቱ እዚህ ጋር አለ፣ it's okay፣ ችግር የለውም አይዞሽ፣ ጌታ መሐሪ ነው። አረ በአባቶቻችን ዘመን እንደዚህ አልተደረገም። አቦታ ይሄ እኮ ደመና ነው፣ የቆመ ደመና ነው። እዚህ ደመና ውስጥ አሁን ምን አለ ብለሽ ነው ዝም ብሎ እንትን ምናምን ነገር። ምክንያቱም የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር ይላል። ካህን ነው ግን ምናምንቴ፣ ፓስተር ነው ግን ምናምንቴ፣ ወንጌላዊ ነው ግን ምናምንቴ፣ ነቢይ ነው ግን ምናምንቴ፣ የጌታ ልጅ ነኝ በጌታን ተቀብያለሁ ይላል ግን ምናምንቴ። ከምታደርገው ነገር የተነሳ እንጂ አንተ ምናምንቴ አይደለም። ከምታደርገው ነገር የተነሳ ማለት ነው።
አረ እንደዚህ አይደለም ምናምን ነገር ወጉ ምናምን ነገር አቦ አንዴ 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 ሳሚ አንዴ አስጨርሽ ብሎ ይላል። ኤሊ አይቶ ዝም ይላል። ጳውሎስ የቆሮንቶስን አማኞች የተከራከረበትን ትዝ ይላችኋል። መንገዳቸው ላይ እኮ ነው የቆመው። መንገዳቸው ላይ ማለት ነው። በትምህርቱ በመልእክቱ አላሳዘናቸውም፣ አሳዝኗቸዋል። ያሳዘናቸው ግን ስንፍናን ተናግሮ ነው አይደለም። የተናገራቸው ምን ነው? ጽድቅን ተናግሮ። ከዛ ምን አሉት? መልእክት ሲጽፉለት በመልእክቴ ያሳዘንኳችሁ ቢሆን እንኳን ባሳዘንኩት ነገር ይቅርታ አልጠይቅም አለ ቅዱስ ጳውሎስ። ለምን? የተናገረው እውነት ነው። ምን ነበር የተናገረው? ለጣዖት የታረደውን አትብሉ፣ What እንዳበሉ ከአጋንንትም ማዕድ ከሰይጣን ከክርስቶስም ማዕድ እንድትበሉ ከአጋንንትም ጽዋ ከክርስቶስም ጽዋ እንድትጠጡ አልፈቅድም። እነሱ ግን ከዚህም ይጠጣሉ፣ ከዚህም ይጠጣሉ። ጠዋት church ይሄዳሉ፣ ማታ night club። እቤት ባሏ ያስቀመጠችው አለ። ወንድ መንገድ ላይ ደግሞ ጎረምሳ ካገኘች አስጨርሺ ብሎ ካላት ከእሱም ጋር ተኝታ አፏን ጠራርጋ ትመጣለች። ቅድስና የሚባል የለም። ዝሙት ይሰራሉ። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም እና ይላል። የመንፈስ ቅዱስ ቤተ መቅደስ እኛ ነን ይላል። እና በስጋችሁ እግዚአብሔርን አክብሩት። ጥዝጠዛ ጀመረላ ጳውሎስ። ለምንድነው እንደዛ የሚናገራቸው? ስለሚወዳቸው። ለምንድነው እንደዛ የሚናገራቸው? በክርስቶስ ኢየሱስ ወንጌል ስለወለዳቸው። አእላፍት ሞግዚቶች ቢኖራችሁ እኔ ግን በክርስቶስ ኢየሱስ ወንጌል ወልጃችኋለሁ ይላል። እናስ እንደ አንዲት ንጽሕት ድንግል አድርጌ ለክርስቶስ ላጫችሁ ይህን እላለሁ። እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ከክርስቶስ ንጽሕና ላይ እንዳትጎድሉ ብዬ እፈራለሁ። ስለዚህ ገስጻችኋለሁ ያላቸው ማለት ነው። ይኸው ነው motive ኤ። እኔም እየተገሰጽኩ እየተመከርኩ ይኸው ነው motive ኤ። ኢየሱስን ተከትለሽዋል እህቴ፣ ዥዋ ዥዌ የሚባል ነገር የለም። ትኖራለህ፣ በጽድቅ ትኖራለህ። እኖራለሁ፣ በጽድቅ እንኖራለን። የሚያስችለንን ጸጋ እንዲረዳን ደግሞ እግዚአብሔር አምላክን መለመን ነው። እሱም ይሰጠናል። እንዲህ አይነት መሪ ስንት አለን አደለ? እነ ታምራት፣ እነ ፓስተር ታምራት ኃይሌ አንድ ሰው ስጠን የሚገስጸን እያለ ሲዘምር የነበረው ትክክል ነው የዘመረው። ትክክል ነው የዘመረው። ስንት ሰው ስጠን? አንድ ሰው ስጠን። ምን የሚል? የሚገስጽ። ጌታ ሆይ እንደ ነብዩ እንደ ኤልያስ ፊት ለፊት የሚናገሩን ሰዎች፣ አክዓብን እንደገሰጸ ፊት ለፊታችን ላይ መጥተው የሚገስጹን ሰዎች ስጠን ብለን ስንል ነበር። እና ጫት ቃሚውን ሄደህ ገስጸዋ እና ንስሐ ግባ በለው። በጌታ ወንድማችን ነው። የሚጠጣውን ሂድና ገስጸዋ፣ ንስሐ ግባ በለው። የሚያመነዝረውን ሂድና ንስሐ ግባዋ፣ ሽማግሌውንም አሮጊቱንም ማለት ነው። ንስሐ ግባ። እዚህ ቤት ስርዓት አለ። ቤቱ የእውነት አምድና የሕያው እግዚአብሔር ቤተክርስቲያን ነው። ስለዚህ አካሄድህ፣ አኗኗርህ፣ አረማመድህ በእግዚአብሔር ፍርሃት፣ በእግዚአብሔር ጽድቅ፣ በእግዚአብሔር ቅድስና እንዲሆን የተጠራኸው የተጠራ ነው። ከዚህ ውጭ ወደ ውጭ አንተ የኢየሱስ ተከታይ ሳይሆን የመሐመድ ተከታይ ነህ ማለት ነው። እዛ ሄደህ የምትላላስበት ትላላስና ጨርሰህ ትመጣለህ። ግልጽ ነው፣ ግልጽ ነው፣ ግልጽ ነው። ወንድሞቼ እናቶቼ፣ አባ እኔንም እርዳኝ፣ ህዝብህንም እርዳ። እኔ በወይንዬ ላይ፣ በተባረኩ ላይ፣ በቢኒ ላይ፣ በአልሚዬ ላይ የምሰለጥንበት አንዳች በጌታ እህቶቼ ናቸው። እኔ በደከምኩበትና በወደኩበት ውድቀት እነሱም ወድቀዋል ወይ ሊወድቁም ይችላሉ። እነሱ በወደቁበትና በደከሙበት ድካም እኔ ወይ አልፌበታለሁ ወይ አሁን ነበርኩበት ወይ ፊት ለፊት ላይ ሊመጣ ይችላል። ስለዚህ ወንድሞቼ ወድቀው ቢያገኝ አይዞ ቢንዬ፣ ወደቅክ? አዎ። ኃጢአት ሰራ? አዎ። አቅ ነበር እኮ ያኔ እኔ guest ላይ ስትመጣ አይነ ውሃ ሁሉ ጭምር ራሱ በጣም ነበር የምታስጠላኝ። አይባልም፣ አይባልም፣ አንተ ወንድምነት እያልኩ ጠርቼ አይባልም፣ አይባልም። እና የሚባለው አይዞ ቢንዬ፣ ጌታዬ እንደገና አምላክ ነው፣ ትነሳለህ፣ አብረኸው ነው የምታነባው። የክርስቶስ ልብ ትራራለታለህ። የደከሙ ጉልበቶችን አበርቱ፣ የላሉ እጆችን አጽኑ ተብሎ ስለተባለ የደከመውን ታበረተዋለህ፣ ትተጋለታለህ ማለት ነው እንጂ አይንን እያጉረጠረጥ ቢኒያም ዶሮም እኮ አንተ ማለት እ? ማን ነው በል ያለህ? በክቡር በክርስቶስ ኢየሱስ ደም የተገዛ፣ በበጉ ደም የኃጢአትን ይቅርታ ያገኘ፣ ከዓለም ከርኩሰት ያዳነው ልጄ ብሎ የሚጠራው ሰማይ ያየዋል። አሁንም በፍቅር አይኖቹ ሁልጊዜ የሚያይ አልጥልህም ከቶ አልተውህም ያለኝ። አቤት ለአንተ ስትሆን ስትዘምረው church ውስጥ እጃችንን ዘርግተን ዋልዝ ላይ ሆኖ መዝሙሩ እንባችን በዚህ እየወረደ ንፍጥህ እየተዝረከረከ በሶፍት እንትን እያልክ የፍቅር አይኖቹ ሁልጊዜ የሚያይ አልጥልህም ከቶ አልተውህም ያለኝ ኢየሱስ ስላል የኔ ነህ እያለኝ ለቢኒ ሲሆን